ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ ቀጥታ በዚህ በምስሉ ላይ በምታዩት ሰው ጋር አድርሱልኝ። ወደ እግዚአብሔር ሰው ፍራው ይባላል። ባለሀብት ነው፣ ኢትዮጵያዊ ነው። እዛ ነው የሚኖረው። ሀብቱን፣ ንብረቱን፣ ብሩን፣ ወርቁን ለእግዚአብሔር የሰጠ ሰው ነው። ብርም ወርቁም የኔ አይደለም ብሎ ለሕዝብ እየረዳ መንፈስ ቅዱስ በሚያሳስበውና በሚመራው የሚረዳ ሰው ነውና፣ ስለዚህ ዛሬ ማለት የሚፈልገው ነገር ይህንን ቪዲዮ በእውነት ጌታን የምትወዱ ከሆነ አትለፉ። በጌታ ፍቅር ይዣችኋለሁ። ዝም ብለህ አትለፍ። ይቅርታ፣ ዝም ብለህ አትለፍ። በእውነት ኦርቶዶክስ ተከታይ ብትሆን፣ ሙስሊም አላህ የምታውቅ ከሆነ፣ ለአላህ የምትሰግድ ከሆነ፣ ለአላህ ብለህ እግዚአብሔርን የምታውቅ ከሆነ፣ ለእግዚአብሔር ብላችሁ በምታመልኩ አምላክ ብላችሁ ወደዚህ ሰውዬ ወደ እግዚአብሔር ሰው አድርሱልኝ። ወደ ኃያል ወደ እግዚአብሔር ሰው ማለት ነው። ምክንያቱም ዛሬ የምናገራትን ቋንቋ እሱ ዘርን ቋንቋን አይለይም። እንደ እግዚአብሔር ቃል ቃሉ እየተረጎመ ያለ ሰው ነው። ትልቅ ነው ትንሽ ነው አይልም። ግን ብቻ የሚመርጠውና የሚያየው ነገር በሱ እይታ እግዚአብሔር በሰጠው ጸጋና መንፈስ አማካይነት በውስጡ የሚረዳና መንፈስ በሚመራው ተመርቶ መልካም ነገር ያደርጋል። ስለዚህ አሁን ማለት የሚፈልገው ነገር እኔ እዚህ ስፍራ ላይ የቆምኩት ነቢይ ዘማች ዳንኤል ይባላለሁ ከሐዋሳ። ምክንያቱም ትውልድ አካባቢ ቴላሞ ቀንጥሴ የሚባልበት አካባቢ ነው። ከዛ ስፍራ በመምጣት አሳ ማህበር የሚባልበት አካባቢ አሳ በማጥመድ ነው የሚታወቀው። ለመጀመሪያ ጊዜ እንደ በሐዋሳ ከተማ ላይ በሐዋሳ ላይ አንድ ሻንጣ ሙሉ ወስዶ ዶላር ሳይታወቅ ማንበብ ስለማይችል ግድግዳ ላይ ለጠፈ ሲባል አንተም ወይ ኢትዮጵያ ውስጥ ከሆንክ በዛ ጊዜም እንግዲህ እኔ በሚዘርፍበት ጊዜ በዛ ጊዜ አንተ እንደዚህ እድሜ ልጅ ልትሆን ትችላለህ። የኔ እድሜ ትልቅ ስለሆነ ማለት ነው። አንተ በዛ ጊዜ ተማሪ ልትሆን ትችላለህ። ወይ 12 ወይ 15 ዓመት ልጅ ወይ 12 ዓመት ልጅ በዛ ጊዜ ልትሆን ትችላለህ አንተ። ስለዚህ በወረ ድንገት ከደረስከው አንድ ፍልጥ ባይም ማንበብ የማይችለው አንድ ሻንጣ ዶላር ወስዶ ግድግዳ ላይ ለጠፈ ሲባል ይህ እውነተኛ ታሪክ ነውና እኔም ከዛ ወስጄ በጠቆማ በጠቆማ መጡና ነቃቅሎ የቀረውን በሻንጣ ውስጥ ያለውን በደርግ ጊዜ ይዞት ሄደዋል። ከዛም ደግሞ እኔ እያደግኩ እያደግኩ ሲመጣ እንደዚህ አይነት ነገር አገኛለሁ እያልኩ ሰዎቹም ጓደኞቹም ሲያናድዱኝ ለአንተ አልፍም ከእንግዲህ እያሉኝ መኪና መስበር ጀመርኩ፣ መዝረፍ ጀመርኩ። በፈረንጅ case አጠቃላይ 3 ጊዜ ታስሬያለሁ። ወህኒ ቤት 4 ጊዜ፣ አራተኛ ዙር ላይ ደግሞ ዩኒክ መዝናኛ ጀልባ 10 ጀልባ ባህር ላይ በማጥፋት ታስሬያለሁ። በሐዋሳ ድሮ ኬሮ ቀበሌ የሚባልበት አሁን ታቦር ክፍለ ከተማ ይባላል። ድሮ ኬሮ ቀበሌ ይባላል። በጣም ከሚያስቸግሩና የእግዚአብሔርን ሕዝብ በእውነት በማስቸገር ፈረንጅ ነው የሚያስቸግረው። እንግዲህ አባሻም ነካ ፈረንጅም ዘረፍክ አንድ ነው ነገሩ። ስለዚህ ይህንን በማድረግ እስር ቤት 4 ጊዜ የከረምኩ ሰው ነኝ። ከዛም በመቀጠል እዛው ያለ ነው ድምፅ መጣ ወደ እኔ። ዛሬ 25 ዓመት ነው ከእስር ቤት ከተፈታሁኝ። 25 ዓመት ሙሉ እዛው ቆይቼ ሳይሆን ከተፈታው ነው የምልህ። ስለዚህ አሁን ግን እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ። እግዚአብሔር በድንቅ ሁኔታ የፈታኝ ሰው ነኝና 4 ጊዜ በአራተኛ ዙር ላይ ጌታ ሌሊት ድምፅ መጥቷል። እንደሚል ድምፅ ነው የመጣው። አንተ በዚህ ምድር ላይ ምን አለ? አንተ ያው እኮ የእግዚአብሔር ነብይ ነህ የሚል ድምፅ ነው ወደ እኔ የመጣው። እግዚአብሔር አምላክ በቀን 2 ፓኬት ሲጃራ የማይበቃኝ ሰውዬ እንደው መቃብር ቦታ ሄዳችሁ እዛ እንደው የለኮሳችሁ ጭስን ጭስን ምናምን አድርጉልኝ የምል ሰው ነኝ። ነገር ግን እግዚአብሔር ያ ሁሉ አዋጅን አንስቶልኝ ዛሬ በሕይወት ያኖረኝና ይህችን ደረጃ የሰጠኝን እግዚአብሔርን አመሰግናለሁ አስቀድሜ። በመቀጠልም ደግሞ በዛች ምድር ላይ እዚች ምድር ላይ በብዙ እንቅስቃሴ በመጥፎ እንቅስቃሴ እታወቃለሁ። አሁን ግን በጥሩ እንቅስቃሴ ነው የሚታወቀው፣ እውነተኛ ታሪክ ነው። በመቀጠልም ደግሞ በ5 ቁጥር ላይ እግዚአብሔር በታሰርኩበት በሐዋሳ ወህኒ ቤት 1 ቁጥር፣ 3 ቁጥር፣ 9 ቁጥር፣ 5 ቁጥር መጨረሻ ታስሬያለሁ። 5 ቁጥር በታሰርኩበት ነው አንተ በዚህ ምድር ላይ ምን አለ አንተ ያው የእግዚአብሔር ነብይ ነህ የሚል ድምፅ መጣ። ጌታ ሆይ አልኩት። ማንበብ አልችልም፣ መጻፍ አልችልም ያልኩት እግዚአብሔር አምላክ በሚገርም ሁኔታ የጳውሎስን የዓይኑን ቅርፊት የከፈተ እግዚአብሔር እንዲያነብ ዓይንን ከፈተ። ስለዚህ ይህንን ቪዲዮ ገብተህ በተለያየ ሚዲያዎች አሁን ደቡብ አፍሪካ ላይ ላሉ ወደ 6 7 ሚዲያዎች አሉ እየገባው የሚያገለግለው ከራሴ ሚዲያ ውጭ። ስለዚህ ነገር ግን ከዛም አልፎ አሁን የእግዚአብሔርን ስራ እየሰራው በእንቅስቃሴ ያለው ነገር ግን ይሄ ሆኖ ባለበት እግዚአብሔር ዘመንን አምጥቷል። አሁን ለኔ ዘመን አምጥቷል። ስለዚህ እግዚአብሔር አምላክ ነብይ ካለኝ 17 ዓመት ሙሉ ከእስር ቤት ተፈትቼ ነብይነትን ለማንም ሳልነግር ቆይቻለሁኝ። ከ17 ዓመት በኋላ ነው ነብይ በዚሁ ሚዲያ ላይ በተለያየ ስፍራ ላይ እግዚአብሔር የሰጠኝን ስም ማድረግ ያለብኝ አልሸማቀቅም ብዬ በውስጥ የተቀመጠው መንፈስ ድፍረት በዚህ ሰዓት እንደዛ ልል የቻልኩት። ነገር ግን እግዚአብሔር በራእይና በሕልም የሚገልጠኝና የሚያሳየኝ ነገር ስራውን እየሰራውኝ አይደለውም። አሁን እየሰራው አይደለውም። ሊሰራ ፊት ለፊት ላይ በመጽሐፍ ቅዱስ ውስጥ ያለውን ትልልቅ አገልግሎቶች እንደሚሰራ እግዚአብሔር አምላክ ቃል ኪዳን የገባኝ አይነ ከፍቶ እያሳየ ያለ መንፈስ ቅዱስ። ስለዚህ አሁን ስራውን አልጀመርኩም። ነገር ግን አሁን ሊጀምር በዋዜማ ላይ ያለው ከወዲሁ አሳስባለሁ ለማንም ይህንን ለምትሰሙ ለእናንተ። ስለዚህ ዛሬ ማለት የፈለግኩት ነገር ከዛ ተፈትቼ የእግዚአብሔርን ስራ በመስራት አንዲት church አባል ነኝ። መካነ ኢየሱስ እዚህ መካነ ኢየሱስ አባል ነኝ። ነገር ግን ምንም አይነት እግዚአብሔር ነብይ ብሎኛል፣ ነብይ ካለኝ ነብይ ብሎኛል ብዬ church አልከፈትኩም። በግል የሚከፈት church ስለሌለ፣ በምኞት የሚከፈት church ስለሌለ፣ ለዝርፊያ የሚከፈት church ስለሌለ አልከፈትኩም። ስለዚህ ግን እግዚአብሔር ወይ ምን ትለኛለህ? በእስር ቤት ነብይ ያልከኝ እግዚአብሔር ዘመንን አምጣ እያልኩ ከርም ያለው እግዚአብሔር መንፈስ ቅዱስ ይዞ ሄዶ ከ3 ወር በፊት ማለት ነው የተወለድኩበት ለሞቀንጤሴ አገር ይባላል። እዛው አገር ላይ ትልቅ ዝግባ አለ። ሰዎች ቅቤ የሚቀቡበት የሚሰግዱባት ቦታ አለች። ያቺ 11 ዓመት ልጅ ሆኜ ማለት 10 እስከ 9 ዓመት ልጅ ሆኜ አይቻለሁ ሰዎች ይህንን ድርጊታቸው ሲያደርጉ። ከዛ በኋላ መጥቼ እዚህ ነው ያደግኩት አሰማበር። ነገር ግን አሁን ያ ዝግባ የለም፣ ደርቆ አመድ ሆነዋል። ደርቆ ሳር ወጥቶበታል። የአንድ ባለ ይዞታ ነው ስፍራው። መንፈስ ቅዱስ ይዞ ሄዶኝ እዛች ስፍራው ላይ ጌታ እንዲመለክ እሱ የሚመለክ ሆነ አዳራሽ ወስዶ ትልቅ plus three church የተሰራውን መስቀል በላዩ ላይ የተመታውንና ይህንን ያሳየኝ። አሁንም ማለት የሚፈልገው ነገር አንድ ነው፣ አንድ ነው። እሱ ብቻ አይደለም። እግዚአብሔር አምላክ ትንሽ ነው ሳትሉ ትልቅ ነው ሳትሉ ይህንን ቪዲዮ የምታዩ በጌታ ፍቅር አሳስባችኋለሁ። ከራእይ ጎን እንድትሆኑ አሳስባችኋለሁ። Account ቁጥሬ YouTube ላይ በዚህ TikTok ላይ page ኦች ላይ አለ። ስለዚህ እዛ ውስጥ በማስገባት የምትሰጡ እግዚአብሔር ይባርካችሁ፣ ዘመናችሁ ይባርክ። በእውነት ሰርታችሁ ሰሆኑ ለምናችሁ አቅዳችሁ እግዚአብሔር ይፈጽምላችሁ፣ ከክፉ ይጠብቃችሁ፣ ከጠላት ወጥመድ ያስመልጣችሁ በኢየሱስ ክርስቶስ ስም። የምትሰጡት እጆች በኢየሱስ ክርስቶስ ስም የተባረኩ ይሁኑ። ስለዚህ ለዚህ ነው የመጣሁት። ስለዚህ ይህን ለመስራት እዛው ህንፃ ሰራለሁ፣ በአሁኑ ሰዓት ለህንፃ መዋጮ አደርጋለሁ ማለት ሳይሆን ለህንፃ መዋጮ የሚደረግበት እግዚአብሔር ዘመንን አምጥቶ ያሳየኝን ስፍራ ላይ የሚሰራው እሱ ስለሆነ ቤቱን፣ ነገር ግን እግዚአብሔር ባሳየኝ ጭላንጭል ከባለ ይዞታ ጋር ተነጋግሬ ቦታውን አጥሬ እንደገና ጌታን ለመጠየቅ ስለሆነ ለቦታ ግዢ እንግዲህ የእግዚአብሔር ሰው ፍራው፣ እግዚአብሔር የሚያሳስብህን ጌታ መንፈስ ቅዱስ የሚመራህን እንድታደርግ እንድትረዳ ከወንጌል ጎን እንድትቆም በጌታ ፍቅር አሳስባለሁ። ተባረኩልኝ። እሱን የምታውቁ በእውነት ቀጥታ አድርጉ። በጌታ በኢየሱስ ስም ለምኛችኋለሁ። ተባረኩልኝ። ይሄ ቪዲዮ ወደ እሱ ይድረስ። Thank you። በጣም ወዳችኋለሁ። አባተ ብሩካን መልካም ሌሊት ምሽት ይሁንላችሁ። አመሰግናለሁ። ተባረኩልኝ። ጌታ ይባርካችሁ።